ስራ ፈጣሪ ወጣቶቹ በአካባቢያቸው ያዩቸውን ማህበራዊ ችግሮች በመቅረፍ ከራሳቸው አልፈው ለሌሎች እኩዮቻቸውም ጭምር የስራ እድል መክፈት ችለዋል። ወጣት ነብዩ ኑሪና ጓደኞቹ የከፍተኛ ትምህርት ተቋም ተማሪ በነበሩበት ወቅት ተመርቀው ወደ ስራው ዓለም ሲገቡ የራሳቸውን ስራ መፍጠር እንዳለባቸው ያምኑ ነበር። ወደ ስራው ዓለም ሲቀላቀሉ ካስተዋሉት ችግር መካከል ወላጆች ልጆቻቸውን በአግባቡ ትምህርታቸውን እንዲያጠኑ የሚያደርጉበት መንገድ ላይ ምቹ አለመሆኑን ተመለከቱ። ለወላጆች ብቻ ሳይሆን ለታዳጊ ተማሪዎች ጭምር ትምህርታቸውን የሚያጠኑበት መንገድ ምቹ ካለመሆኑ የተነሳ ብዙም ለትምህርታቸው ትኩረት ሲሰጡ አይታይም። ይህንን ችግር ያስተዋሉት ወጣት ነብዩ ኑሪና ጓደኞቹ ችግር ብልሃትን ይወልዳል እንዲሉ ከአንድ የመፍትሄ ሀሳብ ጋር ብቅ አሉ።
ብዙ ተማሪዎች ብዙ ጊዜ ወላጆችም ቢሆኑ ልጆቻቸውን በጥናት መርዳት ይፈልጋሉ። ስለዚህ ልጆችን እንደ አስጠኚ ሆኖ ከጎን የሚያስረዳ በምስልና በድምጽ የተደገፈ የዲጂታል የማጥኛ መሳሪያ ነው የሰራነው። ይህንን product የምናቀርበው በሶስት መንገዶች ነው። የመጀመሪያው ዋናው እንግዲህ አሁን ላይ ተጨባጭ ሁኔታ ላይ እንዳለው ብዙዎቹ የቴክኖሎጂ ተጠቃሚ ስለሆኑ በ flash እናቀርባለን። ሌላኛው ደግሞ የራሳችን platform አለን፣ application ማለት ነው። በዛ እናቀርባለን። ሁለተኛ ደግሞ ትምህርት እንደምናውቀው ተደራሽነት ላይ መንግስት አተኩሮ የሚሰራበትና ዋናው ነገር ነው። ስለዚህ ገጠሩን መዳረስ አለበት። ስለዚህ ገጠሩ ጋር ደግሞ በቀላሉ ሊያገኙት የሚችሉት ምናልባትም affordable የሆነው ሲዲ ነው። ስለዚህ በሶስቱ መንገዶች ተማሪዎች ጋር ለመድረስ እንጥራለን ብለን ነው የምናስበው።
ወጣቱ በአካባቢው ላይ ያሉ ችግሮችን አነፍንፎ ለመቅረፍ ስራ ፈጣሪ በመሆን ማህበረሰባዊ ችግሮችን ከመፍታት ባለፈ ኢኮኖሚያዊ ተጠቃሚነቱን ሊያረጋግጥ እንደሚገባም ስራ ፈጣሪው ነብዩ ኑሪ ይናገራል።
ችግር ምን አይነት ችግር አለ ልንፈታው የምንችለው፣ ከመፍታትም ባሻገር ደግሞ እኛም ተጠቅመን ሌሎችን የምንጠቅምበት ምን አይነት ዘዴ አለን ብለን ማሰስ አለብን። ስለዚህ በዚህ ውስጥ ብርን ብቻ አይደለም consider የምናደርገው፣ እኛን ማለት የራሳችንን ጥቅም ብቻ አይደለም። ስለዚህ እርስ በርስ mutual benefit እንዲሁም ደግሞ ለሀገርም ለማህበረሰብም የሚጠቅሙ ብዙ ችግር ሆነው ነገር ግን የሚፈቱ፣ ሲፈቱ ደግሞ ገቢን የሚያስገኙ ብዙ ሀሳቦች አሉ። እንግዲህ ከዚህ ፕሮግራምም ከተወዳደሩት ከብዙ ሀሳቦችም የሚደንቁ ብዙ ሀሳቦች አሉ። የተረዳሁት ያንን ነው። ስለዚህ ወጣቶች ከማሰብና ችግሮችን ከመፈለግ፣ ማህበረሰቡ ላይ ምን አይነት ችግር አለ ብሎ ከመፈለግ አይቦዝኑ። ምክንያቱም እንደ ሀገራችንም ነባራዊ ሁኔታ ብዙ በችግር ውስጥ ያለንን ችግር መቼም አያጣንም ማለት እንታወቃለን። ስለዚህ ችግር በዛ ማለት ደግሞ ያ ችግር መፍትሄ ይፈልጋል ማለት ነው። ስለዚህ መፍትሄ ባመጣን ጊዜ ደግሞ መፍትሄው ራሱ የሚከፍለን የራሱ ዋጋ አለ። ስለዚህ ወጣቶች ችግሮችን ፈልገው መፍታት ላይ አእምሯቸውን ቢያጠምዱ ከሌሎች ሀሳቦች ማለት ከተረኮችና ከሌሎች ባለፈ እንደዚህ አይነት ችግሮች ላይ አእምሯቸውንና ሀሳባቸውን ቢያፈሱ ብዙ ነገር ይጠቀማሉ ብዬ አስባለሁ።
በከፍተኛ የትምህርት ተቋማት ሲማሩ የመመረቂያ ጽሑፍ ወይንም ቴሲሳቸውን ሲሰሩ ማህበረሰባዊ ችግሮችን እንዲመለከቱ እድል እንደፈጠረላቸው ስራ ፈጣሪ ወጣቶቹ ነግረውናል።
የተነሳ ነው ከምንድን ነው? ከይርጋ ጨፌ የመጡ የቡና አምራች ማህበራት ስልጠና የመስጠት እድል ነበረን። እነሱን ስናሰለጥን በቦታቸው ላይ ያለን ችግር እንዲነግሩን ጠየቅናቸው እና ይህንን ነገሩን ማለት ነው። በቦታቸው ላይ የቡና ገለባ በጣም ሰፊ ቦታ እየያዘ እንደሚያስቸግራቸው እና የተለያዩ በሽታዎችን እንደሚያደርስባቸው፣ የመተንፈስ ችግር እንደሚያመጣባቸው ነገሩን። ይህንን ወስደን እኛ research ኣችንን እናደረግን። እነሱም ከነገሩን በላይ ብዙ ችግሮችን እንደሚያመጣ ተረዳን ማለት ነው። ከብቶች ላይ የጤና ችግር ያደርሳል። ለ fertilizer ነት ለመጠቀም አቅሙ አለው፣ መጠቀም ይቻላል። ነገር ግን በብዛት የሚመረትበት ጊዜና ገበሬዎች fertilizer የሚፈልጉበት ጊዜ በወራት ይለያያል። ስለዛ ለዛ ጥቅም አይውልም ማለት ነው። እና የነገሩ ምንድነው? በመጨረሻ ላይ ሲያቅታቸው እሳት ነው የሚለቁበት፣ ያነዱታል። አካባቢው በጣም ይበከላል ማለት ነው። እና ይሄንን research ስናደርግ ግን ይሄ ለኃይል ምንጭነት ማገልገል የሚችል waste ነው። ስለዛ ለምን አናደርገውም ብለን mechanical engineer ኦች ነን፣ ይሄን ማሽን ዲዛይን አደረግን ማለት ነው።
እዛው research ኦች ስንሰራ እና ጤና ጣቢያዎች ላይ እነዚህ ሆስፒታሎች ጋር ስንሄድ በጣም የተበላሸ ወይም proper ያልሆነ waste management system ን አየን ማለት ነው። ለዚህ ምን አይነት መፍትሄ እንስጥ ብለን አሰብንና ይህንን idea መጣን ማለት ነው። ስለዛ በዛው በተጓዳኝ ያየነው ችግር ምንድነው? ትልቅ ሆስፒታሎች፣ ጤና ጣቢያዎች ላይ ያሉት እነዚህ anatomical waste ኦች የሚባሉት ወይም የተቆረጡ አካላት ነው የሰው የሚወጡ ነገሮች isolated የሆነ region ላይ ይቀበራሉ እንጂ አይቃጠሉም። ምክንያቱም ያንን የሚያቃጥል temperature የሚሰጥ brick incinerator ነው ያለው እስካሁን የሚጠቀሙት፣ ይሄ በ brick የሚሰራ ማለት ነው። አይችልም ያንን። Plus ደግሞ ምን ይቸገራሉ? አካባቢ ላይ በጣም ይበክላል። Toxicity ውን በጣም ከፍተኛ ስለሆነ፣ እንዳልኩሽ hazardous waste ኦች ስለሆኑ ማለት ነው። So አካባቢው ላይ በጣም ክሶች ይመጣሉ። Environmental friendly ያለ odor አለው፣ በጣም ሽታ አለው እና community ላይ በተለይ እነዚህ ከተሞች አካባቢ ብዙ complain ይቀርብባቸዋል። So የእኛ ምንድን ነው የሚያደርገው? Cleansing system አለ ወይም አጽድቶ የማውጣት፣ toxicity ውን ቀንሶ፣ significantly ቀንሶ ወደ ከባቢ አየር የሚለቀቀውን እንትን አሪፍ ማድረግ ነው። Plus ደግሞ እነዚህ ያልኩሽን anatomical waste ኦች high temperature combustion chamber ውስጥ እንዲኖር አድርገን እንዲቃጠል ማድረግ ነው።
ወጣቱ ትውልድ ራሱን ከክፉ ሀሳብ በመጠበቅ አእምሮን ለበጎ ዓላማ በመጠቀም ሀገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ ተወዳዳሪነቱን ሊያረጋግጥ እንደሚገባም ስራ ፈጣሪ ወጣቶቹ ምክረ ሀሳባቸውን ለግሰዋል።
በሆነ ነገር አእምሯችንን ካጠመድነው በዛ ሀሳብ ውስጥ ቀኑ ሙሉ ሲመላለስ ይውላል። ከዛ ደግሞ ያ ሀሳብ ላይ ብዙ ነገሮችን attract አድርጎ ወይም ደግሞ ሰብስቦ ያመጣልናል። ስለዚህ የምናስበው ነገር ምንድን ነው ነው። አሁን ሰው ጠዋት ተነስቶ ስለሆነ መጥፎ ወደ መጥፎ ወደሚያጋድለው ወይም ደግሞ ስለማይጠቅሙ ነገሮች ማሰብ ከጀመረ ቀኑን ይዞ ነው የሚሄደው። በዛው እንግዲህ ቀኖች፣ ሳምንቶች እያሉ ነው እንግዲህ ብዙ ሀሳቦች ወደዛ የሚመጡት ማለት ነው። ስለዚህ የምንነሳበትን መነሻ በደንብ እናስብ ነው፣ ያለንበትን ማሰብ የሚገባን ምንድን ነው ብለን እናስብ ነው። ምክንያቱም እያንዳንዱ የፖለቲካ ግጭትም ሆነ ማህበራዊ የትኛውም ቀውስ ከመጀመሪያ በደንብ ካየነው ጥንስሷ አንድ ሀሳብ ነች፣ ወይ የሆነ ሰዓት ላይ የተደረገች ድርጊት ነች። እሷ ነች እየሰፋች የምትመጣው። ስለዚህ መጀመሪያ ላይ ራሳችንን set እናርግ ነው።
በ2014 ብሩህ የንግድ ፈጠራ ሀሳብ ውድድር ከ462 በላይ የንግድ ፈጠራ ሀሳብ ባለቤቶች ያመለከቱ ሲሆን ከእነዚህ ውስጥም 30 ለሚሆኑ ምርጥ ተወዳዳሪዎች የ245 ሺህ የገንዘብ ሽልማት ከስራና ክህሎት ሚኒስቴር እንዲሁም በባለድርሻ አካላት ተበርክቶላቸዋል።